ክቡራንና ክቡራት አድማጭ ተመልካቾች እንዴት ናችሁ? ሁሉ ሰላም ነው፣ እግዚአብሔር ይመስገን፣ እኛ ጋር ሰላም ነው። ይህ የዱናሚስ ሚዲያ ሴንተር ነው። ዱናሚስ ሚዲያ ሴንተር ዘወትር በፕሮግራሞቹ ላይ ከሚያቀርባቸው አንዱ አገርን ማስጎብኘት ወይ ደግሞ ቱሪዝም ነው። ዛሬ አንዱ ውብና ድንቅ የሆነች ከተማ አስጎበኛችኋለሁ። እናንተ ከኔ ጋር እንድትከታተሉ እየጋበዝኩኝ ፕሮግራሙ እስከ መጨረሻ እየተከታተላችሁ like፣ subscribe እና share እንድታደርጉልኝ እጋብዛለሁ። እና ከዘፈኑ ወይ ደግሞ ከሙዚቃው መረዳት እንደምትችሉት ዛሬ የምናያት ውብ ከተማችን ድሬዳዋ ነች። ድሬዳዋ በምስራቅ ኢትዮጵያ ከሚገኙ ውብና ድንቅ የሰላም ሀገር ከሚባሉ አንደኛዋ ድሬዳዋ ነች። የበረሃ ንግስት በመባልም ትጠራለች። ድሬዳዋ ከአዲስ አበባ 525 ኪሎ ሜትር ርቀት ላይ የምትገኝና በከንቲባ የምትተዳደር ከተማ ነች። እና ዛሬ ከጅቡቲ ደግሞ ወደ 300 ኪሎ ሜትር ርቀት ላይ ትገኛለች። ከዛ በመቀጠል ደግሞ ድሬዳዋ የወደብ ከተማ ተብላም ትጠራለች። ምክንያቱም የሀገሪቱ ዋና የሸቀጥም ሆነ ኤክስፖርትም ይሁን ወደ import የሚደረጉ እቃዎች በሙሉ በድሬ ነው የሚያልፉት። ድሬዳዋ ትልልቅ ካሚዮኖች ወይ ደግሞ ትልልቅ ተሳቢ መኪኖች፣ ቦቴዎች እና ባቡር የሚያልፍባት ከተማ ነች። ውብና ደማቅ ከተማ፣ የፍቅር ከተማ ነች። ድሬዳዋ በጣም በፍቅርና በሰላም የምትታወቅ ከሀገራችን ከሚገኙ ስፍራዎች ሁሉ አንዷ ነች። እና የአየር ንብረቷ ሞቃታማ ሲሆን ለሰው ልጅ ተስማሚ የሆነ የአየር ንብረት አላት። አልፎ አልፎም የቅዝቃዜ ወራት አሏት። አልፎ አልፎ ደግሞ ያው የሞቃታማ አየር ንብረት በብዛት ይገኝባታል። እና ድሬዳዋ ክቡራንና ክቡራት አድማጭ ተመልካቾቼ እጅግ ውብ ከተማ ነች። እንግዲህ ዛሬ ስለ ድሬዳዋ አንዳንድ ነገሮች እላችኋለሁ። ድሬዳዋ ይሄ መናፈሻ ነው። የድሬዳዋ መናፈሻዎች እንደተከታተሉ ነው ዛሬ ምጋብዛችሁ እና በጽሞና እንድትከታተሉ ጋብዛለሁ። የተከበራችሁ እና እንግዲህ ዛሬ ያው እንደምታዩት ድሬችን ትመስላለች። ብዙ መናፈሻዎች አሏት። ከመናፈሻዎች አንዱ ይሄ ነው። ይህ በጣም ድንቅ የሆነ መናፈሻ ነው። አሊቢራ ፓርክ ወይ ደግሞ የአሊቢራ መናፈሻ በሚል አሁን ቅርብ ጊዜ የተሰየመ ነው። በቀደመ ስሙ ግን ሚሊኒየም ፓርክ ይባል ነበረ በኢህአዴግ ጊዜ። አሁን ደግሞ በዚህኛው ዘመን ደግሞ ተቀይሮ አሊቢራ ፓርክ ተብሏል። እና ውስጡ በጣም የሚያምር ነው። በአጋጣሚ እኔ ያው የተወሰኑ ቦታዎችን ነው በካሜራ የያዝኩት። ይህን አረንጓዴ ለምለም ስፍራ እያያችሁ ዘና እንድትሉ ጋብዛለሁ። የተከበራችሁና የተወደዳችሁ እህት ወንድሞቼ ሁላችሁም ከኔ ጋር ሆናችሁ እስከ መጨረሻው የቪዲዮ መጨረሻ ድረስ አብራችሁ እንድትቆዩ ጋብዛለሁ። በተረፈ ደግሞ አዳዲስ የሆናችሁ ከዚህ ፕሮግራም ገና መጀመሪያ ከሆናችሁ subscribe አድርጉ። የቆያችሁ ከሆናችሁ ደግሞ like ብታደርጉ በጣም ደስ ይለኛል። ለሌሎች ደግሞ እንዲዳረስ፣ ይህ ፕሮግራም እንዲሰፋ፣ ነገም ደግሞ በተሻለ ፕሮግራምና አዘገጃጀት አቀራረብ እንዲመጣ ስትፈልጉ ደግሞ share አድርጉልኝ፣ share አድርጉ። ስለዚህ የሀገሬ ልጆች እንደምታዩት እንግዲህ እየቀጠልን እናያለን እናያለን እናያለን። ይሄን የመሰለ የድሬ ውብ ውብ ስፍራዎች አሏት ድሬዳዋ። እና እንግዲህ ሁላችሁም share እያረጋችሁ፣ subscribe እና like እያረጋችሁ ፕሮግራሙ እስከ መጨረሻ እንድትከታተሉ ጋብዛለሁ። ኢትዮጵያ ማነው ድሬዳዋ በጥንታዊነቷ እጅግ የታወቀች ከተማ ነች። በኢትዮጵያ ውስጥ በባቡር ሀዲድ ወይ ደግሞ በባቡር ትራንስፖርት ብቸኛዋ ከአዲስ አበባ ድሬዳዋ፣ ከአዲስ አበባ ጅቡቲ የተገናኘች ከተማ ነች። ከድሬዳዋ ውጪ ባቡር በሌላ ቦታ connection የለውም። ይህ ታሪካዊ ያደርጋታል። እንደገና ደግሞ ውስጧ በጣም የሚያምር ከተማ ነውና ሁላችሁም ድሬዳዋን ለመጎብኘት ስትመጡ ይህን ቪዲዮ እንደ መነሻ እንድትጠቀሙት፣ information ኦችን ከዚህ እንድትወስዱ እየጋበዝኩ፣ ትልልቅ ባለ አምስት star ወይ ደግሞ five star hotels አሏት። አንድ የግል፣ አንድ የመንግስት ዩኒቨርሲቲ እና ብዙ የግል ዩኒቨርሲቲዎች አሏት። ብዙ ማህበረሰብ የሚተዳደረው በንግድ ነው በብዛት። እና ደግሞ እንደ ወደብ፣ የወደብ ከተማ እንደመሆኗ መጠን ደግሞ የኮንትሮባንድ ንግድ በብዛት ይታይባታል። ልባሽ ጨርቆች፣ አዳዲስ ጨርቆች እና ኤሌክትሮኒክሶች፣ ጫማዎች፣ ቦርሳዎች፣ የጌጣጌጥ እቃዎች፣ ሽቶዎች እና የተመሳሰሉ ነገሮች በብዛት በከተማዋ ላይ ወደ አዲስ አበባም ሆነ ወደ ሌሎች ሀገሮች ይተላለፍባታል። ስለዚህ እናንተ ክቡራንና ክቡራት አድማጭ ተመልካቾች፣ ከዚህ አንፃር እንግዲህ ለሚቀጥለው ድሬዳዋ ስትመጡ ይሄ የተወሰነ information ይሆናችኋል ብዬ ነው ይሄን ማቀርብላችሁ። እንግዲህ በመቀጠል ደግሞ እንግዲህ ይሄን ፓርክ እየኮመኮማችሁ እረፍት ጊዜያችሁን ወይ ደግሞ ካላችሁ ሰዓት ሁሉ ትርፍ የሆነችዋን ሰዓት በዚህ እንድትጠቀሙ ጋብዛለሁ። እጅግ ውብ ከተማ ነው። ከኢትዮጵያ ውስጥ ብዙ ትልልቅ ከተሞችና ውብ ከተሞች አሉ። ለምሳሌ አዲስ አበባ፣ እነ አዋሳ፣ እነ ባህር ዳር፣ እነ ናዝሬት፣ አዳማ፣ አርባ ምንጭ፣ እነዚህና ሌሎቹ ታዋቂ ከተሞች አሉ። ግን ምንድነው ልዩነታቸው ከዚች ከተማ ጋር? እቺ ከተማ የፍቅር ከተማ ነች። ፍቅር ከተማ በእውነት ነው፣ ማለት ተካፍሎ መብላት የሚወድ ማህበረሰብ ነው ያላት። እጅግ እንትን ያለ ከተማ ነው፣ ማለት ሰው እርስ በእርሱ በፍቅር የተሳሰረ ማህበረሰብ ያለባት ከተማ ነች። እና ድሬ መጣችሁ እንድትጎበኙ እጅግ አድርጌ አበረታታለሁ። ክቡራንና ክቡራት አድማጭ ተመልካቾቼ፣ ይህን ይመስላል የዛሬ ፕሮግራሜ፣ እየቀጠለ ነው። እና እንግዲህ ከዚህ በተጨማሪ ደግሞ ቀጣይ ቪዲዮ ስሰራ እናንተ ጋር እንዲደርስ subscribe እንድታደርጉ አበረታታለሁ። ደግሞም ዩቲዩብ ላይ ጥሩ እንትን እንዲኖረኝ like ደግሞ ብትጨምሩበት ደስ ይለኛል። Share ም አድርጉላቸው ለሌሎች ወንድሞች ጓደኞች፣ ይህን የመሰል ትምህርት አዘል ቪዲዮ ለሌሎች እንዲዳረስ share አድርጉልኝ። እና ይሄን ይመስላል የዛሬ ፕሮግራሜ። ክቡራንና ክቡራት አድማጭ ተመልካቾች፣ ይህን ፓርክ እንግዲህ በዚህ መልኩ አስጎብኝቻችኋለሁ። በሚቀጥለው ደግሞ ሌላ ፕሮግራም ይዤ እንድመጣ subscribe አድርጉኝ። አመሰግናለሁ። አመሰግናለሁ። እሺ፣ ቻው።